ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። የአስቸኳይ ጊዜ አዋጅ ለህዝባዊ ጥያቄ ዘላቂ መፍትሄ አያመጣም ሲል የተቃዋሚ ፓርቲዎች ኮኮስ ገለጸ። የተቃዋሚ ፓርቲዎች ኮኮስ የአስቸኳይ ጊዜ አዋጅን አስመልክቶ መግለጫ አውጥቷል። በመግለጫውም የአስቸኳይ ጊዜ አዋጅ አፈጻጸም ሰብአዊ መብቶችን የደፈጠጠ መሆኑን አስረድቷል። ተጨማሪ ዘገባ አለን። በተለመደና ተመሳሳይ ተግባር የተለየ ውጤት መጠበቅ ኃላፊነት የጎደለው እርምጃ መግለጫ መሆኑን የተቃዋሚ ፓርቲዎች ኮከስ ገልጿል። ባለፉት 5 የለውጥ ዓመታት በርካታ አስቸኳይ አዋጅ በዋነኛነት በህዝቡ ለሚነሱ ህዝባዊ ጥያቄዎች ማፈናኘት ታውጇል ያለው የኮኮስ መግለጫ ያለ ውጤት አልፎም ችግሮችን በማባባስ መጠናቀቃቸውንም ጠቁሟል። ለውጡ የተወለደውም በአስቸኳይ ጊዜ አዋጅ ውስጥ መሆኑን ያስታውሳል ብሏል። አፈጻጸማቸውም የሰብአዊ መብቶችን የደፈጠጠ መሆኑን መንግስታዊ መዋቅሮችን ጨምሮ ከጉዳዩ ጋር ቀጥተኛ ግንኙነት ካላቸው ባለድርሻ አካላት፣ ሀገር በቀልና ድንበር ተሻጋሪ የሰብአዊ መብት ተሟጋቾች ድርጅቶች፣ ቀጠናዊ፣ አህጉራዊ፣ ዓለም አቀፍ መንግስታት በተጨባጭ ማስረጃዎች የተደገፉ ሪፖርቶች በተደጋጋሚ ተደምጠዋል ነው ያለው የኮኮስ መግለጫ። በሀገሪቱ ስር ለሰደዱና በወቅቱ ለሚከሰቱ የፖለቲካ ችግሮች ለሚነሱ ጥያቄዎች ዘላቂ መፍትሄው አካታች፣ አሳታፊ፣ በታማኝ ተቋም የሚመራ የህግ የበላይነት ላይ የተመሰረተ ግልጽ ብሔራዊ መግባባትና እርቅ የውይይትና ድርድር መድረክ እንጂ የኃይል እርምጃ ያለመሆኑን በተደጋጋሚ አብክሮ ሲገልጽ መቆየቱንም አስታውሷል። ከዚህ ውጪ ያለው የማስመሰልና አጀንዳ ማስቀየሻ ሆኖ ለድጋፍ ማጋበሻ የገጽታ ግንባታ የታለመ ፕሮፓጋንዳ ከጊዜያዊ የዕለት ውጥረት ማስታገሻነት አልፎ ለህዝብ ጥያቄ ዘላቂ መፍትሄ አይሆንም፣ በህዝባዊ ትግሉን ያባብሰዋል እንጂ አፍኖ አያስቀረውም ሲልም ገልጸዋል። ገዢው ፓርቲ ወይም መንግስት ከተያያዘው አፍራሽ መንገድ ተመልሶ ራሱን ለሀቀኛና አሳታፊና አካታች ዘላቂ የጋራ መፍትሄ እንዲያዘጋጅ ሲልም ጥሪ አቅርቧል። ጉዳዩ በቀጥታ የሚመለከታቸው የሰብአዊ መብት ተሟጋቾች፣ የዲሞክራሲ ተቋማት፣ የኢትዮጵያና የህዝቦች ወዳጆች፣ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ተቋማት ከህዝብ ጎን ቆመው አዎንታዊ ተጽዕኖ እንዲያሳርፉም ጠይቋል። በታማኝ ተቋም የሚመራ ሀቀኛ፣ አካታች፣ አሳታፊና ዲሞክራሲያዊ የብሔራዊ መግባባትና ሀገራዊ እርቅ ውይይትና ድርድር መድረክ በአስቸኳይ እንዲደረግም ጠይቋል። የኑሮ ውድነቱ ከጊዜ ወደ ጊዜ በመጨመር በኢትዮጵያ ላይ ከፍተኛ ቀውስ ማስከተሉን የምጣኔ ሀብት ባለሙያዎች ገለጹ። ምርት በማከማቸት ዋጋ እንዲጨምር ምክንያት በሚሆኑ ነጋዴዎች ላይ በሸማቾችና አምራቾች መካከል በመግባት የኑሮ ውድነቱን የሚያስከትሉ ነጋዴዎች ላይ በቂ እርምጃ አልተወሰደም የሚለው አንዱ መንግስት ላይ የሚነሳው ቅሬታ ነው። በተጨማሪም በአሁኑ ጊዜ ዓለም ላይ እየታዩ ያሉ ጦርነቶች በኑሮ ውድነቱ እንደ ምክንያት የሚቀርቡ ናቸው። በድርቅ ምክንያት በየቦታው የሚታየው የምርት መቀነስ ከፍተኛ አስተዋጽኦ እያደረገ መሆኑም ነው የተገለጸው። ጫልቱ ተፎ ተጨማሪ ዘገባ አላት።
በያዝነው አዲሱ የአውሮፓውያኖች ዓመት 2024 በርካታ የዓለማችን ሀገራት ከፍተኛ የዋጋ ግሽበት አጋጥሟቸዋል። በተለይም በተለያዩ ቦታዎች የሚደረጉ ጦርነቶች ለዚህ ችግር እንደ ዋነኛ ምክንያትነት ይቆጠራል። የሩሲያ ዩክሬን ጦርነት፣ የእስራኤልና ሐማስ ጦርነት፣ የሱዳን እርስ በርስ ግጭት በአሁኑ ወቅት በዓለም ኢኮኖሚ ላይ ተጽዕኖ እያሳደሩ ይገኛሉ። በተጨማሪም የሀያላን ሀገራት እኔ እበልጣለሁ እሽቅድድምና የአሸባሪዎች ጥቃት ሌላኛው የዓለም ኢኮኖሚ ላይ ፈታኝ የሆኑ ጉዳዮች ናቸው። ለሚዲያችን አስተያየታቸውን የሰጡን የምጣኔ ሀብት ባለሙያ እንደሚሉት ከሆነ በኢትዮጵያ ለሚስተዋለው የኑሮ ውድነት የሀገር ውስጥና ዓለም አቀፍ ችግሮች እንደ ምክንያትነት ያስቀምጣሉ። ዓለም አቀፉ የኑሮ ውድነት ብለው ያነሱት በተለያዩ የዓለማችን ክፍሎች ያሉ ጦርነቶችን ሲሆን ይህ ጉዳይ ምናልባትም በቀጣይ ከዚህ በባሰ መልኩ ሊቀጥል እንደሚችል ተናግረዋል። እንዲሁም ሁኔታዎች በዚሁ የሚቀጥሉ ከሆነ ሶስተኛ የዓለም ጦርነት የመጀመር እድሉ ሰፊ ነው ብለዋል። በሁለተኝነት ያነሱት ደግሞ በሀገር ውስጥ ያሉ ችግሮችን ነው። በዚህም እንደ ምጣኔ ባለሙያው ገለጻ ለኑሮ ውድነቱ ምክንያት ከሆኑት መሀል ምርት በማከማቸት ዋጋ እንዲንር ማድረግ፣ በሸማቾችና አምራቾች መካከል በመግባት ኑሮ የሚያስወድዱ ደላሎችን ጠቅሰዋል። በተለይም እነዚህ ነጋዴዎች በአንድ ሌሊት ምርትን ከገበያ በማውጣት ምርትን ካከማቹ በኋላ ገበያ ላይ የለም እያሉ ዋጋ እንዲጨምር ያደርጋሉ ብለዋል።
ሌላኛው ደግሞ በአምራችና ሸማች መካከል ያሉ ደላሎች ሲሆኑ እነዚህ ግለሰቦች ያለ አግባብ በምርት ላይ ያልተገደበ ፍላጎታቸውን እየጨመሩ ይገኛሉ በማለት አስረድተዋል። በአገር ውስጥ ያለውን ጦርነትም ለኑሮ ውድነቱ እንደ ምክንያት ከማንሳት አልተቆጠቡም። የምጣኔ ሀብት ባለሙያው ለዚህ ችግሮች መንግስት መፍትሄ ማበጀት አለበት ያሉት ባለሙያው ምርትን በሚያከማቹና ደላሎች ላይ ጥብቅ እርምጃ መውሰድ አለበት ብለዋል። እንዲሁም ምርት በቀጥታ ከአምራች ወደ ሸማቹ የሚደርስበትን መንገድ መቀየስ አስፈላጊ ነው ብለዋል። በተጨማሪም በሀገሪቱ የተለያዩ ቦታዎች ያሉ ጦርነቶችን በሰላማዊ ድርድር መቋጨት ለኑሮ ውድነቱ ችግር ሌላኛው መፍትሄ ነው በማለት ባለሙያው አስተያየታቸውን አካፍለውናል። በድርቅ ምክንያት በየቦታው የሚታየው የምርት መቀነስም ከፍተኛ አስተዋጽኦ እያደረገ መሆኑ ነው የተገለጸው።
የኢትዮጵያ ልማት ባንክ ፕሬዝዳንትና አመራሮች በሰራተኞች ላይ የበቀል እርምጃ እየፈጸሙ መሆናቸው ተገለጸ። በባንኩ ውስጥ የሰፈነውን አድሎና ብልሹ አሰራር እንዲጋለጥ መደረጉን ተከትሎ የባንኩ ፕሬዝዳንት ከኃላፊነታቸው መነሳታቸው የሚታወስ ነው። ነገር ግን ባልታወቀ ምክንያት በቦታቸው እንዲቀጥሉ ተደርጓል ነው ያሉት የድርጅቱ ምንጮች። ተጨማሪ ዘገባ አለን። በአንድ ብሔር ተወላጆች በበላይነት ከተያዙ የመንግስት ተቋማት መካከል የኢትዮጵያ ልማት ባንክ አንዱ ነው። በኢትዮጵያ ልማት ባንክ ውስጥ ለዓመታት የዘለቀው አድሏዊነትና ሌሎች ብልሹ አሰራሮችን በማጋለጥ ኦሮሚያ ሚዲያ ኔትወርክ ሲዘግብ ቆይቷል። በኢትዮጵያ ልማት ባንክ የአንድ ብሔር ተወላጆችን ተጠቃሚ የሚያደርገው ሰንሰለት መዘርጋቱን ኦሮሚያ ሚዲያ ኔትወርክ ከውስጡ ያገኘው የሰነድ ማስረጃ በማቅረብ በድርጅቱ ውስጥ የሰፈነውን ውስብስብ ችግሮች አሳይቷል። ባንክ ውስጥ ያለው የሰራተኛ ስብጥርም ለዚህ አድሏዊ አሰራር እንዲያመች ተደርጎ የተዘረጋ መሆኑን ሰነዱ ያሳያል። ከባንኩ 478 በተለያዩ እርከኖች ከሚገኙ አመራሮች መካከል ከ300 በላይ የሚሆኑት የአማራ ተወላጆች መሆናቸውን ከዚህም በፊት ሾልኮ የወጣው ሰነድ አመላክቷል። በኢትዮጵያ ልማት ባንክ በዳይሬክተር፣ የዲስትሪክት ስራ አስኪያጅ፣ የቅርንጫፍ ስራ አስኪያጅ፣ የዲቪዥን ስራ አስኪያጅና የቡድን ስራ አስኪያጅ ቦታዎች ከ70% በላይ በአማራ ተወላጆች ስለመያዙ የሚያትተው ሰነዱ የተቀሩት የኢትዮጵያ ብሔርና ብሔረሰቦች ሕዝቦች ተወላጆች የያዙት ከ25% እንደማይበልጥም ገልጿል። ባንኩ በአንድ ዓመት ውስጥ ከሰጠው ብድር ውስጥ ከ53% በላይ በአማራ ክልል የተሰጠ መሆኑንም ሰነዱ አሳይቷል። ለተቀሩት ክልሎች በድምር የተሰጠው ከ43% እንደማይበልጥ ኦሮሚያ ሚዲያ ኔትወርክ ከዚህ ቀደም በነበሩ ዘገባዎቹ በመግለጹ ይታወሳል። ከዚህም በተጨማሪም በባንኩ ውስጥ ባለው የአንድ ብሔር ተወላጆችን ተጠቃሚ በሚያደርገው ሰንሰለት የአንድ ብሔር ተወላጆች የሆኑ አስመጪዎች ከውጭ ግዢ ለሚፈጽሙ እቃ ወይም ማሽነሪ በሐሰተኛ ማስረጃ ዋጋውን በእጥፍ ለባንኩ እንዲያመላክቱ ይደረጋል ተብሏል። በዚህም በማጭበርበር የሚገኘው ዶላር ጥቁር ገበያ በማውጣት የግል ጥቅማቸውን እንደሚያስጠብቁም ውስጥ አዋቂዎች ያስረዳሉ። ይህን ችግር ለማጋለጥ ባንኩን ለማዳን አያሌ ባንኩ ሰራተኞች ያላሰለሰ ጥረት አድርጓል። ኦሮሚያ ሚዲያ ኔትወርክ በበኩሉ እንደ ሚዲያ ሙያዊ በሆነ መንገድ ውስብስብ የዘረፋ ሰንሰለት በመመርመር ለአየር በተደጋጋሚ አቅርቧል። በዚህም መሰረት ከ3 ወር በፊት የባንኩ ፕሬዝዳንት ከኃላፊነታቸው ተነስተው መንግስት ሌላ ሰው መመደብ ከተገለጸ በኋላ ባልታወቀ ምክንያት ከኃላፊነታቸው ተነስተዋል የተባሉት በቦታቸው እንዲቀጥሉ ተደርጓል ይላሉ የድርጅቱ ሰራተኞች። ይህን ተከትሎ የባንኩ አመራሮች በሰራተኞች ላይ የበቀል እርምጃ በመውሰድ ላይ መሆናቸውን ከባንኩ ሰራተኞች የደረሰን መረጃ ያመላክታል። በበቀል እርምጃውም በርካታ ሰራተኞች ከስራ ገበታቸው እንዲሰናበቱ እየተደረገ መሆኑን ነው የደረሰን መረጃ የሚያሳየው። የኦሮሚያ ሐኪሞች ማህበር በኦሮሚያ ክልል ጦርነት በተከሰተባቸው አካባቢዎች የጤና ተቋማት አገልግሎትና የንጹህ ውሃ አገልግሎት እጦት እንዲሁም የጤና አጠባበቅ መሰረተ ልማቶች መቋረጣቸው ከፍተኛ ችግር እየፈጠነ መሆኑን አስታወቀ። እነዚህ አካባቢዎች በመፈናቀል፣ በግጭትና በተፈጥሮ አደጋዎች እንዲሁም በመሰረተ ልማት ግብዓት እጥረት የተጎዱ መሆናቸውንም ጠቁሟል። በጸጥታ ችግር ምክንያት ባለፉት 4 ዓመታት በገጠር አካባቢ የተለያዩ በሽታዎች ለመከላከል የሚደረገው ጥረት ላይ ከፍተኛ ተጽዕኖ መፈጠሩንም አስረድቷል። በኦሮሚያ ሐኪሞች ማህበር ከቅርብ ዓመታት ወዲህ በኦሮሚያ ክልል 6 ወረዳዎች እንደ ኮሌራ፣ ወባና የመሳሰሉ ተላላፊ በሽታዎች መስፋፋትና መቆጣጠር አለመቻሉን የሰብአዊ አደጋዎች አስከትሏል ብሏል። የሰብአዊ ሁኔታዎች ውስጥ ለበሽታ ወረርሽኞች ምላሽ ለመስጠት የጤና አጠባበቅ ባለሙያዎች በአካባቢው ባለስልጣናት እንደ ኦሮሚያ ሐኪሞች ማህበርና ግብረሰናይ ድርጅቶች ባሉ ሙያዊ ማህበር መካከል ያለው ትብብር አስፈላጊ መሆኑንም ገልጿል።
የበሽታውን ስርጭት ለመግታትና በተጋላጭ ሕዝቦች ላይ የሚኖራቸውን ተጽዕኖ ለመቀነስ ፈጣን የቁጥጥር እርምጃዎች መተግበር፣ አስቀድሞ መለየትና ፈጣን የበሽታ ክትትል ወሳኝ ነው ብሏል። የሕዝብ ተወካዮች ምክር ቤት የምክትል ጠቅላይ ሚኒስቴርን ጨምሮ የሚኒስትሮችን ሹመት አጸደቀ። የሕዝብ ተወካዮች ምክር ቤት ዛሬ ጥር 30 2016 ዓ.ም ባካሄደው 15ኛው መደበኛ ስብሰባ የምክትል ጠቅላይ ሚኒስቴር፣ የውጭ ጉዳይ ሚኒስቴር እና የጤና ሚኒስቴር ሹመቶችን አጽድቋል። በዚህም መሰረት የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል የነበሩት አቶ ተመስገን ጥሩነህ ምክትል ጠቅላይ ሚኒስቴር ሆነው ተሹሟል። ከዚህም በተጨማሪ የጠቅላይ ሚኒስቴር የውጭ ፖሊሲ አማካሪ ሆነው ያገለገሉት የቀድሞ የተባበሩት መንግስታት ድርጅት ቋሚ የኢትዮጵያ ተወካይ አምባሳደር ታዬ አጽቀሥላሴ የውጭ ጉዳይ ሚኒስቴር ሆነው መሾማቸውን አስታውቋል። በተጨማሪም የጤና ሚኒስቴሯን ዶክተር ሊያ ታደሰን በመተካት የማህፀን ጽንስና የወሊድ ከፍተኛ ባለሙያ የሆኑ ዶክተር መቅደስ ዳባ የጤና ሚኒስቴር ሆነው ተሹሟል። ዶክተር መቅደስ በስነ ተዋልዶ ጤናና የቤተሰብ እቅድ መመሪያ የ sub specialist ስልጠና የወሰደች በኢትዮጵያ የመጀመሪያዋ ሴት ነች። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።